Hirmattuu yoo rakkoo sagalee sabaati.
Hawaasa Oromoo Ameerikaa kaaba Teeksaas magaalota akka Daalaasii Foort Worth dabalatee dheedoo sun kee qubattan cufaaf egeree miidiyaa guddayya Oromoo OMN irra marii hawaasa bal'aa hirmaachis godhuuf jiru waan taateef guyyaa kan nurra noolina jechuu jirtu koreen qindeessituun yoom Sadaasa guyyaa gaaf 24 bar 2024 guyyaa keessa 2 PM irra kaase jedhaan iddoo yookaan gaaddisi qora Fort Worth DFW Hyatt Palace Hotel Profeesar Mahammad Abba Jabaal Xaayiroo, Dr. Gizaachoo Teessoo, Dr. Warqine Torbaan, Adde Misiraaf Daareektar Oromiyaa Miidiyaa Neetwoork Abdi Guutamaa dabalatee namoota hedduun dursan achitti argamu. Odeeffannoo dabalataaf +1 469 449 39 67, +1 469 544 78 52 yookaan +1 469 777 10 47 irra nuu bilbiltanii haloo nuun jechuu dandeettu.
OMN, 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 OMN.
ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎች እነሆ። የአሜሪካ ከፍተኛ ባለስልጣናት ከኢትዮጵያ የመከላከያ ሚኒስትር አይሻ መሐመድ ጋር ተወያይቷል። ባለስልጣናቱ በኦሮሚያና በአማራ ክልሎች ባለው ግጭት እንዲሁም የትግራይ ተዋጊዎችን በመቋቋም ዙሪያ መወያየታቸው ነው የተነገረው። ባለስልጣናቱ በፊንፊኔ ከተማ መወያየታቸውን በኢትዮጵያ የአሜሪካ ኤምባሲ አስታውቋል። ትናንት በተካሄደው ውይይታቸው የአሜሪካ ኢትዮጵያ ግንኙነቶችን ለማጠናከር የሚያስችሉ መንገዶችም መዳሰሳቸው ተገልጿል። ውይይቱን ያካሄዱት የአሜሪካ አምባሳደር ኤርቪን ማሲንጋን ጨምሮ የአሜሪካ ስቴት ዲፓርትመንት ምክትል ረዳት ጸሐፊ የሆኑት ስፔራ፣ በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች የመከላከያ ረዳት ጸሐፊ የሆኑት ማውሪን ፋሬልና ሌሎች የአሜሪካ የውጭ ጉዳይ ሚኒስቴርን ያካተተ ልዑካን ቡድንና የመከላከያ ሚኒስትሯ አይሻ መሐመድ መሆናቸውን የኤምባሲው መረጃ አመላክቷል። የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ በኢትዮጵያና አሜሪካ መካከል ያለው የሁለትዮሽ ወታደራዊ ግንኙነት ለቀጠናዊ መረጋጋት፣ ለጸረ ሽብርተኝነት ትግልና ለሰላም ግንባታ ወሳኝ ሆኖ መቆየቱን ገልጸው ይህንን ለረዥም ጊዜ የቆየ ወታደራዊ ግንኙነት ኢትዮጵያ ዋጋ እንደምትሰጥና ግንኙነቱንም የበለጠ ለማጠናከር ፍላጎት እንዳላት ተናግረዋል። በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች የመከላከያ ረዳት ጸሐፊ ማውሪን ፋሬል በበኩላቸው አሜሪካ ከኢትዮጵያ ጋር በተለይ በጸጥታና ሰላም ያላትን የቆየ ወታደራዊ ትብብር ይበልጥ ለማጠናከር ከፍተኛ ፍላጎት እንዳላት ገልጿል። በኢትዮጵያ በተያያዘው የትምህርት ዘመን ለትምህርት የተመዘገቡ ተማሪዎች ብዛት ከታቀደው በ10 ሚሊዮን እንደሚያንስ ተገለጸ። ጉዳዩን የሚመለከተው የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ የትምህርት ሚኒስቴርን የ3 ወራት እቅድ አፈጻጸም ትናንት በገመገመበት ወቅት አስታውቋል። ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት ቤቶች ለመመዝገብ ከታቀደው ከ32 ሚሊዮን በላይ ተማሪዎች መካከል 21 ሚሊዮን ያህሉ ብቻ መመዝገባቸው ተነግሯል። የተማሪዎች ቁጥር በከፍተኛ ደረጃ የቀነሰው በተፈጥሮና ሰው ሰራሽ ችግሮች ሳቢያ መሆኑን በግምገማው ተለይቷል። አንድ የትግራይ ጊዜያዊ አስተዳደር ባለስልጣን ከግድያ ሙከራ መትረፋቸው ተገለጸ። በትግራይ ክልል የማዕከላዊ ዞን አስተዳዳሪ አቶ ሰለሞን ማአሾ ባለፈው እሁድ ለስራ ከአክሱም ከተማ ወደ መቀሌ ከተማ በጉዞ ላይ ያሉ ማንነታቸው ባልታወቀ ታጣቂዎች የግድያ ሙከራ እንደተደረገባቸው ተናግረዋል። በዚህ የግድያ ሙከራ በሳቸውም ይሁን በጠባቂዎቻቸውና በሹፌራቸው ላይ ምንም አይነት ጉዳት አለመድረሱ ተገልጿል። መኪናቸው አራት ቦታ በጥይት መመታቱን ተናግረው የግድያ ሙከራው ማይቅ ነጠል በተባለ አካባቢ እንደተደረገባቸው ገልጿል። ነፃ ሀገርነቷን ያወጀችው ሶማሌላንድ ባደረገችው ምርጫ የፕሬዝደንት ሙሴ ቢሂ ተቀናቃኝ የሆኑት አብዱራህማን መሐመድ አብዱላሂ በጊዜያዊ ውጤት አሸነፉ። የሶማሌላንድ የቀድሞ የውጭ ጉዳይ ሚኒስትር አብዱራህማን መሐመድ አብዱላሂ በጊዜያዊ ውጤት ማሸነፋቸውን ይፋ ያደረገው የሀገሪቱ ምርጫ ኮሚሽን በሀርጌሳ ላይ በሰጠው ጋዜጣዊ መግለጫ ነው። ውጤቱ ይፋ መደረጉን ተከትሎ በርካቶች ደስታቸውን በሀርጌሳ ጎዳናዎች ላይ እየገለጹ ነው። በጊዜያዊ ውጤቱ መሰረት እጩ ፕሬዝደንት አብዱራህማን 63.92% ድምፅ በማግኘት አሸናፊ ሲሆኑ፣ ኩልምዬ የተሰኘ ፓርቲን የሚመሩት የአገሪቱ ፕሬዝደንት ሙሴ ቢሂ አብዲ 34.8% ድምፅ አግኝቷል። ሌላኛው እጩ ፕሬዝደንት የ Justice and Development Party ተወካይ ፌይሳል አሊ ወራቤ 0.74% ድምፅ በጊዜያዊ ውጤቱ ማግኘታቸው ተገልጿል። ለ12 ዓመታት የአገሪቱ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆኖ እያገለገሉ የሚገኙት ተመራጭ ፕሬዝደንት አብዱራህማን መሐመድ ሀገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩ ቃል ገብቶ ነበር። ሀገራቸው ከዚህ ቀደም ከሶማሊያ መንግስት ጋር ነጻ ሀገር መሆኗን በሚመለከት ያደረገቻቸው ያልተሳኩ ንግግሮችን መለስ ብሎ ማየትና ከሶማሊያ ጋር ተቀምጦ መነጋገር እንደሚያስፈልግ፣ ከተመረጡም ይህንኑ እንደሚያደርጉ ቃል ገብቶ ነበር። አዲሱ ፕሬዝደንት አብዱራህማን ሀገራቸው ከኢትዮጵያ ጋር ስለፈረመችው የመግባቢያ ስምምነትን በተመለከተ ከዚህ ቀደም በተጠየቁበት ወቅት ሶማሌላንድ ከማንኛውም ሀገር ጋር የሁለትዮሽ ስምምነት የማድረግ መብት እንዳላት መናገራቸውን ይታወሳል። ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎቻችን እነኚሁ ናቸው። ሰላም።